السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. أحبتي في الله، ወንድሞቼ፣ እህቶቼ፣ አባቶች፣ እናቶች፣ ልጆቼ በያላችሁበት ሆናችሁ የአፍሪካ ቲቪ የጥያቄና የመልስ ፕሮግራሙን የምትከታተሉ ሁሉ ዛሬም እንደተለመደው የጥያቄና የመልስ ፕሮግራማችሁን ጀምረናልና ከፈለጋችሁ በስልክ ከፈለጋችሁም በዋትሳፕ እንዲሁም በተለያዩ የማድረሻ አጋጣሚዎች ከላካችሁልን ጥያቄዎቻችሁን እናያለን አብረን ኢንሻአላህ። አላህ በሰላም በጤና አስጀምሮ እንዲያስጨርሰን አላህ እንለምናለን ኢንሻአላህ። ናም፣ ሰላሙ አለይኩም። ሰላሙ አለይኩም። ጠይብ፣ እዚህ አንድ ጥያቄ ያላት እህታችን አለች። ጥያቄው ምንድን ነው የምትለው? ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ነው ኡስታዝ?
አህለን ወሰህለን።
ሰላም ናችሁ?
አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ። እንትን ነበር፣ አንድ ጥያቄ ልጠይቅ ነበረ።
አይዋ።
እንትን እዚህ አማና ላይ ማለት ነው።
አማና።
አሁን አማና በሁለት ሰዎች መካከል የሆነን እቃ ወይም ብር ሊመልስልኝ ያለ ውለታ ሰጥቼው ማለት ነው።
አዎ።
ከዛ በኋላ ከጊዜ በኋላ ውልም ስለሌለ ምንም ስለሌለን ማኝም ስለሌለ በእኔና በሱ መካከል ያው አላህ ብቻ ነው ያለውና በኋላ ላይ አላቅም አልሰጠኸኝም ብሎ ካደኝ ሰውየው ማለት ነው።
ሱብሃንአላህ ሱብሃንአላህ። አይዋ።
እና በምን አይነት መንገድ ነው ይህንን በአላህ አገኘዋለሁ ነገ ግን በዱንያ ላይ ገንዘቤን የማገኝበት መንገድ በምን አይነት አለ የሚለውን ለመጠየቅ ነው። አሁን እንደ አካባቢው ሁኔታ ዝም ብሎ በሽርክ የሆነ ቦታ ላይ ሄዶ በሌ እንዲገባ ተደርጎ በሌ የሚገባ ከሆነ ገንዘቡ ይቀራል፣ ያው ሰውየው የሆነ ነገር ይደርስበታል ተብሎ ይታመናል። ያ ግን ሽርክ ነው። ከዛ ለመራቅ ግን እንዴት ሌላ መንገድ አለው ለማለት ነው።
አሕሰንት ጀዛከላሁ ኸይረን። አላህ ይጨምርልህ፣ አላህ ይጨምርላችሁ። በእንዲህ ያለ ጠንካራ የጀግና አቋም ላይ መቀጠል አለባችሁ። አዎ፣ በተለያዩ ቦታዎች ላይ ጠንቋይ ጋር ሄደው እያስፈራሩ ገንዘባቸውን የሚቀበሉ ሰዎች አሉ። እናንተ ይቅርባችሁ። ይሄ ሽርክ ላይ ሄዳችሁ የሚመጣ ገንዘብ ይቅርባችሁ። ግን እንዲህ ያለን ሙስሊም ከሆነ ወንድማችን የወሰደብህ በአላህ አስፈራርተህ አላህ ዘንዳ ሐሰናህን ነው የምወስደው ብለህ ለሱም ሆነ ለሌላ ሰው በመንገር ሞክር። ከዚያ በኋላ ደግሞ አላህ ስብሓነሁ ወተዓላ ይተካሃል እንጂ ሽርክ ቦታ ላይ ሄደህ አይምጣ፣ በአፍንጫህ ይውጣ።
ያው መቅረት አለበት እንጂ ይህንን ነገር
በፍጹም እዚያ ሽርክ ቦታ እንዳትሄዳው። ጀዛከላሁ ኸይር።
ኢንሻአላህ።
እህታችን ጥያቄዋ ባሌ ሀገር ነው፣ ማታ ደወለልኝ፣ ልንግባባ አልቻልንም። ከዛ ፍታኝ አልኩት። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
ያ ሼህ እንዴት ናችሁ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ።
አይዋ።
የሆነ ጓደኛ የነበረና ሚስቱን አግብቶ ነበረ፣ ፈታ።
እሺ።
ከፈታ በኋላ ሆነ እኔ ምሽዋር ሰራ ነበርና የሆነ ልጅ ሙስተሽፋ ይዤ እየሄድኩ እያለ እሱም አብሬ ልሄድ ያለና ሄዶ እዛ የሆነ ልጅ ጋር ይተዋወቃል። በፊት ያኔ አይደዋወሉም፣ ግን ማግባቱን ያውቃል ታውቃለች፣ እሱም ደግሞ ማግባቷን ያውቃል። ከዛ በኋላ ባልሽ እንዴት ነው፣ ባልሽን ይዘሻል ምናምን እያላት፣ አይ ባሌን አባረርኩት እኮ ምናምን ስትለው፣ አንተ ስትለው ለቅቄያለሁ ፈትቻለሁ አለ። ፈትቻለሁ ሲል እኔ በመካከላቸው አልገባም ብዬ ዝም አልኩትና ኋላ ዘወር ብዬ ከእሷ ጋር ለየት ሲል ለምን ይህንን የምትለው፣ ፈትቻለሁ ታልክ እኮ ኒካው ይወርዳል ተብለዋል ስለው፣ አይ እኔ ፈትቻለሁ ያልኩት የበፊቱን ነው፣ እሱም አላሰብኩትም ጭራሽ ያንን ለማለትም አላሰብኩም ያንን አለ።
አዎ
ያን የበፊቱንም ለማለት አሁንም ፈትቻለሁ ለማለት አላሰብኩም። አጋጣሚ ያመለጠኝ ግን ያመለጠኝ እኔ የበፊቱን ስለፈታሁኝ እሷ መፍታቴን አታውቅም፣ ችግር የለውም አለ። እና ይሄ ነገር እንዴት ነው?
ላላ አሁን ይሄ ሁለተኛው ላይ የፊተኛውን ፍቺ አስቦ አይደለም እሱ ፈትቻለሁ ማለት ያችኛዋን ለማሳመን ሚስት የለኝም ለማለት ስለሆነ የሚገባን ፈትቻለሁ ማለት አሁን ሚስት የለኝም ማለቱን ነው የሚያሳየው። ስለዚህ ይቺ ልጅ ትፈታለች። የመመለስ እድል ካለው ረጃዕቱ ብሎ መመለስ ይችላል። የግድ እሷ መስማት ሸርጥ አይደለም። ይሄን ያህል ችግር ያመጣል ብለው ካመነ በስህተት እንዲህ ብዬ ነበር ማለት ከፈራ ረጃዕቱ ብሏት ሊቀጥል ይችላል። ግን አንዱ ፍች በዚህ ፍች ላይ ይወድቃል።
አዎ እኔ ራሱ እኮ እንደዛ ስለው አይ እኔ የፊቱን ነው የበፊቱ ነው አመለጠኝ ወሬው፣ ግን የበፊቱን መፍታቴን አታውቅም የበፊቱን ነው እንጂ ረጃቱ ብዬ የለም እንዴ ብሎ አለ። እና ያ ነገር ማሻሻል እንዳይሆን ምናምን ብዬ ነው እኔ።
አይሆንም፣ አይሆንም። አሁንም
ይወርዳል፣
ይወርዳል። አዎ ጠይብ። እና ባሌ ጋራ መግባባት አልቻልኩም ነው። ሰላሙ አለይኩም።
ሄሎ።
ሰላሙ አለይኩም።
ወአለይኩም ሰላም።
አህለን ወሰህለን። አይዋ
አፍሪካ
አፍሪካ ነው።
ጥያቄ ነበር።
እሺ፣ ወደ ጥያቄው ግቢ።
እና አግብቼ ነበረ እና አሁን አልተግባባም ከሱ ጋር። እሱ ያው ጫት ቤት ምናምን ይሰራል። እሱ ጫት ቤት ይሰራል።
እሱ ምን ይሰራል?
ጫት ቤት ጫት ይሸጣል ማለት ነው።
ጫት ቤት። እሺ፣ ጫት ሻጭ ነው። ያ አላህ። እሺ።
እና እኔ ደግሞ ተወለድኩትም ያደግኩትም ከሀገር ነው። ስለ እስልምና ብዙም አላውቅም ነበረ። አሁን እህቶችም ወንድሞችም ክርስቲያን ናቸው። እኔ ብቻ ነኝ ሙስሊም። እና እስልምና በጣም ስለምፈልገው፣ ስለ ሙስሊም ወንድ በጣም ስለምፈልገው ይሄን ልጅ ያገባሁኝ። አግብቼ አንድ ልጅ ወለድ ነው። በፍጹም አልተስማማንም። እና እሱ በቃ ሙስሊም ሳይሆን በቃ እንደ ካፍር ነው የሚኖረው። እኔ ደግሞ በጣም ነው የምፈልገው ሰላት ስገድ፣ ለእኔም ሰላት እስኪ የእስልምና መስፈርቶችን አስተማር እላለሁ፣ ግን አይሰማም።
ሐታ ሶላትም አይሰግድም።
አይሰግድም። ቢያንስ በረመዳን ራሱ አይሰግድም።
ያ አላህ ያ አላህ ያ አላህ። ረመዳን ይጾማል?
አዎ፣ ማታ ከአስሮቹን ሰብስቦ በቃ ማታ እየቃመ ያድራል፣ ቀን ይተኛል። እኔ ደግሞ ስራው ህፃን ልጅም ነበረኝ ተሸክመ ነው የሚሰራው ነበረው።
አላ ኩሊ ሓል አደጋ ነው እንደዚህ ያለ ትዳር በጣም ፈታኝ ነው። ሌላውን እንደምንም ማንም ሴት እንደምትኖረው ማንም ቤተሰብ እንደሚኖረው ችለሽ ኑሪ እንል ነበረ። በጣም አደገኛው የሶላት አለመስገዱ ጉዳይ የባሰ ነው። አንቺ አሁን የጫቱ አሳስቦሽ ከሆነ ከጫቱ የባሰ ደግሞ ሶላት አለመስገዱ ነው።
ያው እሱ
የብዚያ የባሰ ደግሞ ጫት እየቃመ ከዚህ የበለጠ ሌሎች ችግሮችም ውስጥ ሊገባ ስለሚችል በደንብ ቁጭ ብለሽ በቁም ነገር ልትወያዩበት ይገባል። እኔ እናንተ መኖር ያለብን እንዴት እንዴት ነው፣ ይሄ የጫት ጉዳይ መቆም አለበት፣ የዲንህን ጉዳይ አጥብቀህ መያዝ አለብህ ብለሽ ካገናኟችሁ ጋራ ከጓደኞቹ ጋራ ከቤተሰቦቹ ጋራ ቁጭ ብለሽ መወያየት ነው። ካልተቻለ ሶላት የማይሰግድ ወንድ ጋራ መኖር ራሱ በጣም አደገኛ ነው በኢስላም እና እሱ ነው በጣም ልታስብበት የሚገባው።
አዎ፣ ሲጀመርም እሱን አገባሁት ወይ ሀብቱም የእሱም ቆንጅና ማቻ አይደለም፣ እስልምናውን ብቻ አይቼ ነው ገብቼ የነበረው። ምንም የተስተካከለው ነገር የለም፣ የተሟላልኝ ነገሩም የለም። አሁን ከተለያየ ነው 2 አመት ሆኖኛል። እኔ ቤተሰቦች ጋር ሄጄ ልጄን አሳደኩት። አሁን እዚህ ከአዲስ አበባ መጥቼ ያው ሰው ቤት እየሰራው ነው። አሁን ምን እንደማደርግ ግራ ገብቶኝ ነው። እስኪ ምን ትመክራላችሁ ብዬ ነው የጠየኩት።
አዎ፣ እኔ ጠቅለል ባለመልኩ አንቺ ይህንን ትዳርሽን ለማስቀጠል የሚያስችልሽ የመጀመሪያው ወደ ሶላት መመለስ መቻል አለበት። ሶላቱን ካልያዘ በሶላት እያፌዘ ትዳር ቀጥይ ብዬ አልመክርሽም እንዳባት። እንደኔ የምመክርሽ ሶላቱ ላይ ጠንክሮ ከያዘ ጫቱንም ሊቀንስ ይችላል፣ ሌሎቹንም ችግሮች ሊቀንስ ይችላል። ሶላት ያልያዘ ሰው ግን ለትዳር አይሆንም። ሶላት የማይሰግድ ባል፣ ሶላት የማትሰግድ ሚስት ለትዳር አይሆኑም። በፍጹም መቅረት ያለባቸው ትዳሮች ናቸው እነዚህ።
አሁን አልተፈታልኝም። ኒካ እንደዛ ነው ያለው። እሱ ባለፈው አሁን ቤተሰቦች ጋር ሄዶ ወረቀት የኒካ የታሰረበት ወረቀት ይዞ በቃ በጣም ቤተሰቦችንም እያስቸገረ ነው። ልጄም እናትህ ጋር ነው አስቀምጬ መጣሁት። በጣም ሄዶ እያስቸገረ ነው። አሁን
ሸሪዓ ፍርድ ቤት ይፈተዋል። እሱ ወረቀት የሸሪዓ ፍርድ ቤት ወረቀት ነው።
አዎ፣ የኒካ።
የሸሪዓ ፍርድ ቤት ወረቀቱን ማስጠራት እኮ ነው። እሱን አስጠርተው ይሄ ሰውዬ እንዲህ እያስቸገረ ስለሆነ እኔ ደግሞ ትዳሩን አልፈልግም ብሎ መጠየቅ ይቻላል። ግን እኔ ከዚያ በፊት ቁጭ ብላችሁ እናንተ አውሩበት። ልጅ ወልዳችኋል። ከመለያየታችሁ በፊት ማስተካከል አታመርም ብሎ ሊሆን ይችላል። ብዙ ጊዜ ሴቶቹ በዚህ ላይ ትበሳጫላችሁ እንዳታወሩ አታመሩምና ነው።
በጣም ሞክሬያለሁ። የእሱ ቤተሰቦቹንም የኔ ቤተሰቦቹንም ሁሉም ጨማምሬ በጣም ብዙ ቦታ ለፍቻለሁ፣ ብዙ ሞክሬያለሁ፣ ግን ሊስተካከለው አልቻለም ምንም። አሁን በቃ ከአንተ ጋር ከምኖር እኔ ሰው ቤት ይሻለኛል ብዬ ነው። እንደውም አሁን በዚህ ሰዓት ሰው ቤት እየሰራው ነው የምኖረው። ኃላፊን እየሰበርኩ ያቅመ ቻለም እያደረኩ ስለ እስልምና ብዙ ስለ እስልምና የሚያውቀው ነገር አልነበረውም። አልሐምዱሊላህ ግን አሁን ትንሽ እያወኩኝ መጥቻለሁ።
አብሽር ኢንሻአላህ፣ አብሽሪ። አላህ ደግሞ መፍትሄውን ያመጣል። ዱዓ አድርገሽ በዱዓሽም ለመፍታት ሞክሪ ኢንሻአላህ። ጀዛኪላህ ኸይር፣ አላህ ይርዳሽ። ጠይብ፣ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አይዋ።
ሰላም ነው።
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነበረ የቲቪ አፍሪካ አይደል? ጥያቄ ስለ ሀይድ ነበር ሸህ።
ሀይድ፣ እሺ።
ብዙ ሀይድ ሁለት አይነት በደርስ እንከታተል ነበርና ሁለት አይነት ሆኖብን ተማሪዎች ላይ ውዝግብ ፈጥሮብን ነው ማለት ነው። ሀይድ እንደ አጋጣሚ ሆነ ሴት ዙሁር አካባቢ ላይ ቢመጣባት በጨረሰችበት ሰዓት አሱር ላይ ብታጥብ የዙሁርንና የሱብሂን ቆዳ ታወጣለች የሚባል ሰምተን ነበረ።
ላላ፣ አሁን ዙሁር ላይ ከጨረሰች የዙሁር ሰዓት ሳይወጣ ከሆነ የጨረሰችው ዙሁር መስገድ አለባት፣ ሱብሂ የለባትም።
አሱር ላይ እንደ አጋጣሚ አሱር ላይ ከጨረሰች
አሱር ላይ ከጨረሰች ደግሞ አሱር ላይ ከጨረሰች የዙሁርንና አሱርን የዚያን ለቱን ዙሁርና አሱርን መስገድ አለባት ማለት ነው።
አንድ ደግሞ የሰማነው ያው ሴትየቱ ዙሁር ላይ ሀይዷ ከዙሁር በፊት ዙሁር ሊደርስ አካባቢ ዙሁር ሊገባ ሲል ሀይዷ ሳይመጣ ዙሁርን በችለኝነት ካሳለፈችው ነው ቆዳ የሚሰገደው እንጂ ሌላውን አትሰግድ ምናምን የሚባል ነበረ። ይሄንን ብዙ ተማሪዎች ስለሆን ግራ ገብቶ ነው ማለት ነው።
ይሄ እንኳን ጥያቄው አልገባኝም። ጥያቄህ ዙሁር ሳይደርስባት ሀይድ መጣ፣ ዙሁር አይወጅብባትም።
አሁን ሴትዮ
ዙሁር ከገባ በኋላ ዙሁር ሳትሰግድ ከሰዓት በኋላ ሰግዳለሁ ከግማሽ ሰዓት በኋላ እያለች ልትሰግድ ስትል ሀይዷ መጣ። ይቺ ሴትዮ ስትጨርስ ዙሁርን ቀዷ ታወጣለች።
ይሄንን ሁለት ሆኖብን፣ አንደኛው እንደዚህ ቆዳ ታወጣለች፣ በችለችነት ያሳለፈችውን ቆዳ ታወጣለች። አንዱ ደግሞ በችላም ባይሆን እንደ አጋጣሚ አሱር ላይ ከደረሰች እንደውም የሱብሂንም ጨምራ የሱብሂንም የዙሁርንም ቆዳ ታወጣለች የሚል ስለሆነብን
ሱብሂ የለም፣ ዙሁርን እንትና አሱርን ብቻ ያ ሀይድ ያየችበት ሰዓት ላይ ለምሳሌ ዙሁር የሚገባው 6 ሰዓት ተኩል ከሆነ 6 ሰዓት ተኩል ላይ መስገድ ትችል ነበር፣ እስከ 7 መስገድ ትችል ነበር። እሷ ግን 7:30 8 ላይ ዙሁር ልስገድ ስትል ደም መጣባት።
አሁን ይቺ ልጅ ያንን የሰዓቱ ገብቶባት ሳትሰግደው በመቆየቷ ስትጨርስ ቀዷ ታውጣ ነው። አሱር አልወጀበባትም፣ ቀዷ አታወጣም። ሱብሂም አልወጀበ እንትን ሰግደዋለች፣ ቀዷ አይወጣም።
ኢንሻአላህ ሸህ እንግዲህ ጀዛከላህ ኸይር። አንድ ደግሞ የሆነ ነበረ ስለዚህ ስለ ኒካ የሚባል ነገር በተለይ ሀገራችን ከኢትዮጵያ እየደወሉ ስለሆነ እንደው ምናልባት ሀገራችን በተለይ በዚህ በኒካ ዙሪያ በጣም ወደ ኋላ የቀረበት ነገር ነውና እንደው ይሄንን ሰፋ ያለ ምክር ቢሰጡበት ሸህ በዚህ አጋጣሚ መልእክት ነው። ምን አሁን ኢንሻአላህ ከኢትዮጵያ ብዙ እየተከታተሉ ነው ይሄን ቲቪ አፍሪካ። ያው በጣም ችግር ነው እዚህ ኒካ ላይ ሀገራችን በተለይ
ኒካህ ምንድን ነው? ምን ለምሳሌ ማአት የኒካህ ችግር አለው፣ ግን የትኛው ርዕስ ላይ ነው የእናንተ?
ጋብቻ ላይ ነው ሸህ። ጋብቻ ለሀገራችን ብዙ ኒካ የሚያስተሳስረው ተጠልፋ ሄደች ሴት እንዲያጋጣሚ ኒካ የሚያስተሳስራት አባቷ የማያውቅ ሰው ነው። ተደውሎለት በስልክ እዚህ ከሌ ሸህ አለ እሱን ወክል ተብሎ ነው ማለት ነው። በአካል የማያውቃት እና እንደው ይሄን መልእክት ሰፋ ያለ ቢያስተላልፉበት ከኢትዮጵያ እየተከታተሉ ነው። ጥያቄን ጨርሻለሁ። ጀዛከላህ ኸይር።
ባረከላሁ ፊክ ጀዛከላሁ ኸይር። ትልቅ ማስታወሻ ነው ወንድማችን ያስታወሰን። በኒካህ ላይ ብዙ የተሳሳቱ ነገሮች አሉ። እሱ አንተ አሁን ያነሳኸው ሁለት ነገሮች አሉ። አንደኛው ጠለፋ የሚባል ነገር አለ። ጠለፋ ማለት የማንንም ሴት ዝም ብሎ ያፈቀራትን ሴት ወይም የሚፈልጋትን ሚስት ሴት ይዞ ይገባና ዘመዶቹ ጋር ይደብቅና ከዚያ በኋላ ሰሩልኝ እንጂ አልሰጣችሁም ብሎ፣ ይሄ ሽፍትነት ነው፣ ውንብድና ነው። ይሄ በፍጹም ሊወገድ ይገባዋል፣ ክልክል ነው በኢስላም። የሚገርመው ደግሞ ጠለፋ የሚወስዱት ሌላ ያጫትን ነው የሚሉ ሰዎችም አሉ። ሌላ ያጫትን ላ የኽጡብ ዐላ ኺጥበቲ አኺህ ነቢዩ ሰለላሁ ዐለይሂ ወሰለም ሌላ ሰው ያጫትን መውሰድ የለበትም። አንዳንዶቹ እንደውም ሌላ ያጫትን ቢሆን ወስዶ እሱ ካሳደራት ከዚህ በኋላ የፊተኛው እጮኛው ሊመለስለት አይገባም፣ ካሳ ይክሰዋል እንጂ የሚሉ ሰዎች አሉና ጠለፋ ላይ በጣም ጥንቃቄ ልታደርጉ ይገባል። አንድ ይሄ ነው። ሁለተኛው ጠለፋው ላይ ራሱ ኒካህ እሰር የሚባለው ሰው የልጅቱ ወልየል አምር የሆነው የማያቅ ሰው ነው። የማያውቀው ሰው ላይ እንዴት ነው ሽንኩርት ግዙልኝ ተብሎ እንኳን አይታዘዝም፣ እንኳን ኒካህ እሰሩልኝ ተብሎ። የማታውቀውን ሰው እንዴት ነው የምትወክለው?
እውነት ሀገራችን በጣም ወደ ገጠሩ ጭራሽ እንደዚህ ነው። ሌላ ሰው እንኳን አይደለም ቃልቻ የሚባሉ ሰዎች ናቸው ማለት ነው። እከሌ የሚባል ቃልቻ አለና በስልክ አገናኝተው እንደዚህ ሰርልን እያለ የሰው ልጅ ያስራል ማለት ነው። ቃልቻው ወኪልነት ተቀብሎ
ይሄ በፍጹም ሊስተካከል ይገባዋል፣ ሊስተካከል ይገባዋል። ይሄ ሶስተኛው ምንድነው ያለው? ከተደፈረች በኋላ እንግዲህ ይደፈራል፣ ጠልፎ ወስዶ ይደፍራታል። ሌላ ሰው የኔ ናት ብሎ እንዳይቃወመው በዚያው አስጠጋት፣ በዚያው እንግዲህ አጠቃላት እንዲባል። የተደፈረች ልጅ መድፈሩ ትልቅ ወንጀል ነው። የተደፈረች ልጅ ደግሞ ኒካህ ሊታሰርላት የሚችለው ሶስት ደም ካየች በኋላ፣ በጣም በጣም ከወረደ እንኳን አንድ ደም ካየች በኋላ ነው እንጂ በአርግዛ ሊሆን ይችላል፣ ሌላ ነገር ችግር ተፈጥሮ ሊሆን ስለሚችል ፈጽሞ እንደተደፈረች ይሸፍናት በሚል ወዲያውኑ ኒካህ ማሰር ባጢል ነው። ጥንቃቄ ልታደርጉ ይገባል። ናም።
ጀዛከላህ ኸይር ሸህ፣ ጀዛከላህ ኸይር።
ሰላም አለይኩም ሰላም ወረሕመቱላህ። ጠይብ፣ ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም ኢትዮጵያ።
ሄሎ።
ሰላም አለይኩም።
كيف حالك شيخ؟
ሰላም አለይኩም።
አይሰማም እንዴ?
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያሸ ጥያቄ ከባልተቤቴ ጋር ነው። ከ3 አመት በፊት ውጭ እያለሁ፣ ሳኡዲ እያለሁ ቦታ ለመመራት ሚስት የለኝም ብሎ በሶስት ሰዎች አስመስክሯል። እና የኒካሁን ያበላሸዋል?
የለኝም ብሎ አስመስክሮ እንዴት ነው የማያበላሸው? ረጃቱ ካለች ነው እንጂ ከዚያ በኋላ
ይህን ነገር እሱ እንደማላቅ ነው፣ አላማከረኝም። እኔ ያው ከመጣሁ አሁን አመት ወደ 2 አመት እየቀረበኝ ነው። ገና አየሁት ሻንጣው ውስጥ በፋይል ሶስት ምስክሮች እንደመሰከሩለት አየሁት ማለት ነው። እስከ ዛሬ ድረስ አላውቅም።
አይ እሱማ እኮ ሊፈታሽ ፈልጎ አይደለም እኮ፣ ቦታ ሊመራ ፈልጎ ነው ያለው። ግን ኒካሁ እንዲህ ሲል ኒካሁ ይወርዳል። ከዚያ በኋላ የመመለስ ሀሳቡን አሳምኖ ሚስቴ ብሎ ከቀጠለ እኮ ረጃዕቱ እንዳለ ነው የሚቆጠረው። ኒካሃችሁ አንዱ አልፏል። ሁለተኛ ሁለት ካላችሁ በሁለቱ፣ አንድ ከሆነ የቀራችሁ በአንዱ፣ የመጨረሻችሁ ከሆነ አልቋል ለማለት ነው እንጂ እሱማ በዚያ ቀን እኮ በውሸትም ቢሆን በጽሁፍም ቢሆን ፈትቻለሁ ብሎ ሚስት ስለሌለ ተብሎ እንዲሰጠው አስቦ ነው የፈለገው።
አዎ፣ ያሳሰበኝ ጉዳይ ለምን ልመጣ ነው እንዳትመጪ ብር ላኪ በመባባል ሳንስማማ ስንቀር ከዛሬ ጀምሮ ባሌ እኔ ባል አይደለሁም ባሌ ብለሽ ስትመጪም ወደ እኔ እንዳትዞሪ ስልክም እንዳትደውይብኝ እኔ ባል አይደለሁም ብሎኝ አንቱን ጠይቄ ያው ኒካህ ይበላሻል ስትሉኝ ያው 3 ወር ቆይቼ እንደመጣሁኝ ኒካሁን አስተካክለን አብረን እየኖርን ነበር። ከዛ ደግሞ ቤተሰብ ጋር ሄጄ አጋጣሚ ዛሬ ካላደርሽ ነሽ አለኝ። ሩቅ ነው ሳልመጣ ቀረሁ። በማግስቱ ረጃቱ ብያለሁ እሱን ስላበላሸው ማለት ነው። ይሄ አንዲት ኒካህ አለችኝ ብዬ መኖር እያልኩ አሁን በዚህን ወረቀት ሳይ ሶስት ሰዎች መስክረውለት በፍርድ ቤት አስመስክሮ እንደሌለ ሳይ በቃ አሳሰበኝ። እንዴት ነው ኑሮ ከአሁን በኋላ ኒካህ አለኝ ብዬ እየኖርኩ አንድ ከአሁን በኋላ እንዴት ነው ማለት ነው በማረጋገጥ።
ምናልባት ያ ያስመሰከረበት ጊዜ ላይ ፈቶሽ በነበረበት ጊዜ ነው ሚስት ብለሽ እንዳታስቢ፣ ባሌ ነው ብለሽ እንዳታስቢ ባለበት።
አይደለም፣ ከዛ በፊት ነው፣
እሺ እንግዲህ የዚህን ጉዳይ እኔ ይሄ ቀን ያስመሰከረበት ቀን ፍች እንደሚወድቅ አውቃለሁ።
ከዛ በፊት ነው።
ኒካህ ከነበራችሁ ፍች እንደሚወድቅ እርግጠኛ ሁኜ ነው የምናገረው። ግን አካባቢያችሁ ላይ ያሉት ዑለማዎች ጋር ቁጭ በሉና ወይም አጠሪያቸውና እነሱን አናግሩ። እንዲህ ወረቀት አግኝቻለሁ፣ በዚህ ቀን እንዲህ ብለኸኛል፣ በዚህ ቀን እንዲህ ብለኸኛል፣ ሶስቱ ኒካሃችን አልቋል ወይስ አለ ብላችሁ ከአካባቢ ዑለማዎች ጋር ቁጭ ብላችሁ አውሩ። ምክንያቱም ይሄ ቴሌቪዥኑ ለተለያዩ ፕሮግራሞች ለሚፈለግ ነው እንጂ በሰፊው እሱንም አቅርበን መወያየት እንችል ነበረ። ግን እሱ ጋር አውሩ። አለበለዚያ በግል ቴሌፎኔ ዋትሳፕ ላይ ላኪልኝ። ዋትሳፕ ላይ የምለውን ነገር የምመክረውን ነገር እመክራለሁ ማድረግ ያለባችሁን።
እሺ መርሐባ፣ ጀዛኩሙላሁ ኸይር።
እሺ፣ ሰላሙ አለይኩም። ሰላሙ አለይኩም።
ወአለይኩም ሰላም።
አህለን።
አፍሪካ ቲቪ።
አፍሪካ ቲቪ ነው። አዎ።
ጥያቄ ነበር። ያለሁት ሳውዲ ነው። እኔ ክርስቲያን ነበርኩኝ። ከጠረቅ ጠፍቼ ላገባ ከዛ አንድ ቃዲ ተጠርቶ ሻሃዳ ሰጠኝ። ሻሃዳን ተቀብዬ ወዲያውኑ እሱ ወኪል ሆኖ እኔ ካስተሳሰረኝ ይሄ ቃዲ እኔንም ዘመዶችንም አያውቀንም እና እኛም ባለማወቁ የሚያመጣው ችግር አለ።
የት ሀገር ነው ቃዲው? ቃዲው የት ሀገር ነው?
እዚሁ ሳውዲ ነው ያለው።
ሳዑዲ ያለ ቃዲ የት አለ ቃዲ? ሳዑዲ እኮ ቃዲ የለም። የሳዑዲ ቃዲ ማለት እኮ የአገሩ ሰው ሸሪዓ ፍርድ ቤት ዳኛ ሆኖ የሚሰራ ማለት ነው። እናንተ ጋር ምን ሊያደርግ ይመጣል ታዲያ? እሱ አረብ ነው?
አይ ሀበሻ ነው። እኛ የዚህ ሀገር ዜጋ ሳይሆን ሀበሻ ነው።
ሀበሻ ቃዲ የት አለ? ሀበሻ ሆኖ ቃዲ የተሾመ እዚህ ሀገር የለም። ኢትዮጵያውያን እዚህ ሀገር ቃዲነት መሾም አይችሉም። እስካሁን ድረስ የተሾመ አናቅም። ስለዚህ ይሄ ቃዲ ማለት የመንደር ሽማግሌ ማለት ነው።
እኛ ስንጠይቀው
የመንደር ሽማግሌ ደግሞ ማንንም ሰው ሊድር አይችልም። መደረግ ያለበት በሸሪዓ ፍርድ ቤት ወይ ደግሞ እንግዲህ እዚህ አካባቢ ያሉ ዘመዶችሽን የሚያውቁ ሰዎች ሙስሊሞች ሰብሰብ ብለው ይሄንን ነገር እገሌ ኃላፊነት ውሰድላት ብለው ከሰጡትና ከዳረሽ ነው እንጂ እንዲህ ዝም ብሎ ማንም ሰው አሁኑ ስለሚ አሁኑ ኒካህ ሰሪ የሚባል ነገር አላቅም እኔ።
እኛ ስንጠይቀው እሷ ክርስቲያን ናትና አንተ ወኪል ሁኜ እኔ ራሴ አስተሳሰራታለሁ፣ ችግር የለውም ሻሃዳን ከተቀበለች ምናምን አለ።
አዋይ እንዲያው የሆነ ሽወዳ ያለ ይመስላል። በዚያው ቀን ሰልመሽ በዚያው ቀን ኒካህ ታስሮ የማታቂው ሰው የማያቅሽ ቤተሰቡን የማያቅ ምንድን ነው የሚለው? የት እንዳለ ታውቂያለሽ? አሁን
ሰው ያለው እዚሁ መዲና ነው
ታውቂዋለሽ? አለ
አለ የሆነ ቦታ አይቼዋለሁ። ያን ሰውዬውን እኔ አላውቀውም።
አድሬሱን አታቂም፣ ማንነቱን አታቂም።
እሱን ሰውዬውን ለመጀመሪያ ጊዜ
አላኩል ሐል እንዲህ ያለ ቃዲነት በሸሪዓው ምን ቦታ እንዳለው አላቅም። ይሄ ቃዲነት ወይ እንግዲህ ስልጣን ይዞ ተሹሞ ከኤምባሲ ተወክሎ ከአካባቢው ማህበረሰብ ተወክሎ ይህንን ያለውን እንሰራለን ብሎ ሰው ቃል ገብቶለት ይሄ ከሆነ ምናልባት መፍትሄ ሊሆን ይችላል። ግን ለምን በዚያው ቀን ሰልመሽ በዚያው ቀን ጋብቻ ለምንድን ነው ይሄን ያህል ጥድፊያ የሆነው?
ጠይብ፣ አሁን እንደገና ኒካውን ማደስ ነው ያለብን ወይ?
እንደኔ የሚመስለኝ አዎ፣ እንደኔ የሚመስለኝ ቢያንስ የአካባቢ ወረቀት ካላችሁ፣ ኢቃማ ካላችሁ በሸሪዓ ፍርድ ቤት ሄዳችሁ ቃዲዎቹ ጋራ መእዙን ሸርዕ የሚባል አለ፣ እንዲህ ለጋብቻ የተፈቀደላቸው ሰዎች እነሱ ጋር ሄዳችሁ ብታስሩ፣ እሱ ካልሆነ ደግሞ በአካባቢው ሰው የታወቁ ሰዎች ጋር ሆነሽ የአንቺን ቤተሰቦች የሚያውቁ ሰዎች አናግረው ከአንቺ ቤተሰብ ጋርም ተነጋግረው መዳር ቢችሉ እንጂ ነገ ችግርሽን ችግሬ ብሎ ሊፈታ የማይችል አቅም የሌለው ሰው ቃዲ ነው ብሎ ሹሞ አደጋ ነው የሚሆነው። አላሁ አለም። ለማንኛውም ጠይቅ እስቲ ዑለማዎቹን።
ጠይብ፣ ጀዛከላህ።
ባረከላሁ ፊክ። እና አንድ እህታችን የምትለው ምንድነው፣ የጋብቻ እንትን ላይ ብዙ ሀገር ቤት ነው ያለው። ፍታኝ አልኩት፣ ከዛ ፍታኝ አልኩት፣ ወላሂ ነገ እፈታሻለሁ አለኝ። እኔም ነገ ጧት ወይም ከሰዓት ከደወልኩ ፈታኸኝ ማለት ነው ስለው አዎ አለኝ። እኔም ጧት ደውዬ ዘጋሁ። ከዛ ፈታኸኛል አልኩት። እሱም ሰክሬ ነው አለኝ። ካልሽም ብሎ ረጃዕቱ አለኝ። በድጋሜ ሚስት የለኝም ብሎ አገባ። ባገባ በወሩ ደግሞ ፈታሁሽ አለኝ። እናም ስንት ይቀረናል? ኧረ እኔስ የቀራችሁ አይመስለኝም፣ ሶስቱም ያለቀ ነው ይመስለኝ። አንደኛ ለአንቺ ፈታሁሽ ብሏል። ሁለት ፈቶሻል በይፋ ማለት ነው። ሶስተኛው ደግሞ ሚስት የለኝም ያለበት ጊዜ አለ። እነዚህ በተለያዩ ጊዜዎች ከሆኑ ፍቼ ተፈታሽ ይመስለኛል። አላሁ አለም። ጀዛኩም ላሁ ኸይረን። ለጊዜው ትንሽ እረፍት እንውሰድና እንመለሳለን ኢንሻአላህ። ብዙ አትራቁ። ባረከላሁ ፊኩም።
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችን እና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲት ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ተመልሰን መጥተናል። ጥያቄና መልሶቻችሁን እያየን ነው። አንድ እህታችን በዋትሳፕ 6290 ላይ ያለች እህታችን የላከችዋለ። ናም፣ ሰላም አለይኩም። እና ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ ነበረ።
አይዋ።
አንዲት እናቴ አንድ ልጅ ወልዳ የዛኔ ጾም ነበር። ከዛ የዛን ጾም እንዳለ እስካሁን ድረስ አልጾሙትም። ያው ዝም ብሎ ይጾማሉ በየአመቱ።
ልጅ ወልዳለች፣ ያልጾመችው ወር አላት። ከዚያ ወዲህ ያለውን እየጾመች ነው። እሱን ግን ቀዷ አላወጣችም ነው። ሙሉውን ረመዳን ነው።
አዎ፣ እስካሁን ያለው ረመዳን አሁን 25 26 7 አመት ይሆነዋል ልጁ።
አልጾሙም እናትሽ? አልጾሙም እናትሽ?
አዎ።
ቀዷ ማውጣት አለባቸው፣ እስትግፋር ማድረግ አለባቸው፣ ወደ አላህ መመለስ አለባቸው። ይሄ ትልቅ ድፍረት እኮ ነው። የሌላ ሰው ዕዳ ቢሆን፣ የሰው ልጅ ዕዳ ቢሆን 27 28 ዓመት 20 ዓመት ያቆያሉ ዝም ብለው? የአላህ ስብሓነሁ ወተዓላ ደይን ደግሞ የበለጠ ነው። ስለዚህ አላህ ጤና ሰጥቷቸው በሰላም የኖሩ ይህንን የአንድ ወር ጾም ቀዷ ማውጣት አከታትሎ መጾም ሸርጥ አይደለ። አለፍ አለፍ እያሉ 2 ቀን ጾሞ አንድ ቀን እያፈጠሩ፣ 3 ቀን ጾሞ 2 ቀን እያፈጠሩ መጨረስ ይቻላል። ስለዚህ መጾም መቻል አለባቸው። የአሁኑ ረመዳን ራሱ እየመጣ ነው። ረመዳን ከመምጣቱ በፊት የሚችሉትን ያህል ጾመው ከዚያ በኋላም ደግሞ ረመዳኑ ካለፈ በኋላ መጾም የግድ ይላል። አትሳነፉ፣ አትዘንጉ። እኒህ ነገሮች ናቸው እኮ በሰው ላይ ከፍተኛ ችግር ውስጥ የሚያደርሱት። خلاص።
አሎ፣ እየሰማሁ ነው።
እኮ ቀዷ ታውጣ አልኩሽ እኮ፣ አልሰማሽኝም?
ኢንሻአላህ። እሺ በቃ።
እሺ። ሰላም አለይኩም።
ወአለይኩም ሰላም።
አይዋ።
አፍሪካ ሲቲ ፈተዋ ለመጠየቅ ነበር።
እሺ።
እኔ ያለሁት እዚህ ሳዑዲ ነው።
አዎ።
የተቀመጠ ብር አንድ 30,000 ብር የዚህ ሀገር አለ። 30,000 ብር የኢትዮጵያ።
30,000
የዚህ ሀገር 30,000 ሪያል።
30,000 ሪያል አለህ። እሺ።
እና እንዴት ነው ዘካው የሚዋጅብኝ? አሁን አመት ሊሞላው ከተቀመጠ ረመዳን ሲመጣ አመት ይሞላዋል። ዘካ ይዋጅብበታል?
ይወጅብበታል። አዎ። 750 ሪያል ይወጅብብሃል።
750 ሪያል።
750 ሪያል። አዎ። በ40,000 1,000 ስለሚወጅብ በ20,000 500 ነው። በ10,000 250 ነው። 750 ይወጅብሃል።
ኦኬ፣ شكرا جزاك الله خير።
ባረከላሁ ፊክ። ጥያቄ፣ በሶላት በኩል አንድ ሼኽ ኢማም ሆኖ ሲያሰግድ ከሴቶችም ወንዶችም አንድ ላይ ጀማዓ መስገድ ይቻላል? አዎ ይቻላል። ሴትና ወንድ ጀማዓ መስገድ ይቻላል። ሴትና ወንድ አንድ ላይ እንዳይደባለቁ እንጂ፣ አንድ ላይ ሶፍ እንዳይሰሩ እንጂ፣ ሴቶች ኋላ ወንዶች ፊት ለፊት እንደዚህ ሆነው ኢማሙ ከዚያ በፊት ሆኖ መስገድ ይቻላል። ችግር የለውም። ናም። አሎ፣ ሰላም አለይኩም። ሰላም አለይኩም ሼኽ፣ የሌላ ሃይማኖት ተከታይ ነበረች። ለመጋባት ፈልገን በአካባቢያችን ከሚገኝ ደረሳ ሰለመችና ኒካህ ተሳሰርን። ከዛ ወደ ዱባይ ሄደች። 4 ዓመት ቆይታ መጣች። ኒካህ እንደገና መታሰር አለበት? በአካባቢው ደረሳ ያልከው ነው ያልገባኝ እንጂ ሌላው ኒካህ ወር እንትን ዓመታት በመለያየታችሁ ችግር የለውም። ግን በአካባቢው የሚያውቃት ሰው ከሆነ የዳረህ፣ የእሷ ሰለምቴ ቤተሰብ ከሌላት በሱ በመጋባታችሁ ጋብቻችሁ ትክክል ነው። ስለዚህ የሚያውቃት፣ የምታውቋት፣ ያሰለማት፣ ጉዳዩን መከታተል የሚችላት እስከሆነ ድረስ ችግር የለውም። የማያውቋቸውን እየዳሩ ነው ያስቸገረን እንጂ 4 ዓመት በመቆየቷ ምንም ችግሩ አይበላሽም፣ ኒካሁ አይበላሽም። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አይዋ።
እንዴት ነው? ሰላም ነህ?
አልሐምዱሊላህ።
ከኢትዮጵያ ነኝ እኔ።
እሺ።
እንትን እናቴ ድሬ እሄዳለሁ ብላኛለች። እኔ ግን አትሄጂም ብያለሁ።
እና
ዝያራ እሄዳለሁ ብላኛለች።
የምን ዚያራ?
አንድ ድሬ አናጂና የሚባል ቦታ እዛ ሄዳለሁ ብላኛለች። ግን እኔ አትሄጂም ሀጅ እንጂ እዛማ አትሄጂም ወንጀል ነው ብያታለሁ።
አዎ፣ አናጂና አትሄዱ። አናጂና በሚባል በተለይ እንደዚህ አምልኮት የሚፈጸምባቸው ስህተት እየተፈጸመባቸው ያሉበት አካባቢ ላይ ሄዳችሁ አትዘይሩ። ይሄ ዚያራ ለነሱ በተለይ ለሴቶቹ ተገቢ አይደለም። ወንዱም ቢሆን በስነ ስርዓቱ ቀብር ዘይሮ ለመምጣት የሚቻልበት ነው እንጂ በእንዲህ ያለ አምልኮት እዚያ ሌላ ተግባሮች የሚሰሩባቸው መቃብሮች ላይ መሄድ ፈጽሞ የተከለከለ ነው። ስለዚህ እናትክን ልታድን ይገባሃል። ልትለምናት፣ ልታለቅስባት፣ ልታስመክራት፣ ልታዘክራት ይገባሃል።
እንደዛ ነው ማድረግ አለብኝ።
የግድ ነው፣ የግድ ነው። በፍጹም በዚህ ጉዳይ ላይ ልትደራደሩ አይገባችሁም። በተለያዩ የአምልኮት ቦታዎች ላይ እየሄዱ በቤታቸውም ውስጥ ሆነው የተለያዩ አምልኮት ላይ የተሳሳተ አምልኮት ላይ ያሉ እናትና አባቶች ጋር ፈጽሞ ቁጭ ብላችሁ ልትወያዩና ልትነጋገሩ ይገባል። ከአካላዊ በሽታ የበለጠ እምነታዊ በሽታ ነው አደገኛው፣ አኼራ ነው የሚያጠፋው። የዱንያ በሽታ ቢታመሙ ሞት ነው የሚከተለው፣ ምንም ችግር የለውም፣ ሞት አይቀርም። ነገር ግን የዚህ የዓቂዳ የውስጥ እምነት መበላሸት ግን ጀሃነም ነው ይዞ የሚወርደው። እና አንተ ደግሞ እናትህን፣ አባትህን፣ ወንድምህን፣ እህትህን፣ ሚስትህን እንደዚህ ሲሆኑ ማየት በጣም ስለሚከብድ በዚህ ላይ ጠንክራችሁ ልትታገሉ፣ ልታሳምኑ፣ ልታስተምሩ ይገባል። እርግጥ ዘዴዎችን መጠቀም ያስፈልጋል። ጉልበት አትጠቀሙ፣ ኃይል አትጠቀሙ፣ በኃይል አትናገሯቸው። ላኪን የፈለገው ነገር ቢመጣ በዚህ ጉዳይ ላይ አትተባበሯቸው።
እሺ፣ መርሐባ፣ ጀዛከላህ።
እሺ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሸክ የሆነ መስጂድ የሚያሰራ ሰው ነበር እና እዚህ
መስጂድ
ሳውዲ ነው። አዎ፣ መስጂድ ይሰራ ነበር እዚህ አካባቢ ማለት ነው።
መስጂድ የሚያሰራ ሰው አለ። እሺ።
አዎ፣ ገንዘቡን ዋናው ኃላፊው አንድም አለ አጠገቡና ደውሎ ና ቶሎ የሆነ ስራ አለ ምናምን አለኝ። በእርግጥ እኔ ያንን አልለየትኩም፣ ለመስጂድ እሰራለሁ ብዬ አልለየትኩም፣ ንያ የለኝም። ከዛ ከሰራሁ በኋላ ብሩን እንካለኝ ሰውየው ማለት ነው። ከፖርሳ ወጣና አልወስድም አልኩት። ከዛ ወላሂ ትወስዳለህ ብሎ ማለት እኔም ደግሞ ወላሂ አልወስድም አልኩት። ይሄ ብሩን ደግሞ የሚሰጠው ሰውዬ አሰሪው ሳይሆን ዋናው አለ ብሩን እንትን የሚለው ማለት ነው፣ ከዛ ወላሂ ይሄን ብር ትወስዳለህ አለና እሱ ደግሞ መለሰብኝ ያን ብር ይሄኛው ማለት ነው።
የሚከታተል።
እሱ አያገባውም ትወስዳለህ ብሎ ማለት እና ያንን ብር ይዤው ነበርና እንዴት ይታያል?
አንተ እኮ የሰራኸውን ነይተህ ብትሰራም ባትሰራም የለፋህበትን ነው የሰጡህ። ምንም ችግር የለውም እኮ፣ አንተ አጅሩን ታገኛለህ። ይሄ አልወስድም ያልከውን ነገር ወስደሃል።
እኮ
10 ሰው ታበላለህ ወይ 10 ሰው ታለብሳለህ። ከእሱ አቅም ከሌለህ 3 ቀን ትጾማለህ። ይሄ ከአቅም ከሌለህ ገንዘቡ ለአንተ ሐላልህ ነው። ምንም ችግር የለውም።
እኮ ያው መማሌ ነው እዚህ ጋር ችግሩ። እኔም እያለሁ እነሱም ደግሞ ምለዋል።
መማል አልነበረብህም፣ መማል አልነበረብህም። ላኩል ሐል ምልሃል። በዚህ መልኩ ማረም ትችላለህ ኢንሻአላህ። እሺ። ሰላም አለይኩም።
ወአለይኩም ሰላም።
አህለን።
ሄሎ።
ናም።
አፍሪካ ቲቪ።
አፍሪካ ቲቪ ነው። አዎ።
ወአለይኩም ሰላም።
ተሎ በል ተሎ በል፣ እዚያ ቴሌቪዥን አታዳምጥ፣ እኔን አዳምጠኝ ቀጥታ ያላ።
እሺ፣ ሰሞኑ ይሄ በቫይረስ በበሽታ የመጣ ማለት ነው።
በኮሮና።
አዎ። እቤት መስገድ እንዴት ይቻላል? እንዴት ነው የሚታየው? ሰላተል ጀማ አካባቢ መስጊድ አካባቢ ያለ ሰው ማለት ነው።
እኮ በመስጂዶች አካባቢ ላይ በሽታው ሊኖር ይችላል። ስለዚህ ሰግደህ ስትመለስ አንተ ብቻ ሳትሆን ቤተሰብህንም ልታጠቃ ትችላለህ። ወይም አንተ ቤት ችግሩ ካለ መስጂድ ያለውን ሰው ልትጎዳ ትችላለህ ነው አደለ ዓላማው?
አዎ።
ስለዚህ እንደዚህ ከሆነ መገኘት የለባችሁም፣ በየቤታችሁ ነው መስገድ ያለባችሁ። ይሄ ረሱል ዓለይሂ ሰላቱ ወሰላም ሽንኩርት የበላ ሰው እንኳን አይምጣ፣ በሽታው አዛ ያደርጋል ሰዎችን ብሎ ነው። ሊገል የሚችል በሽታ ይዘህ ልትመጣ ትችላለህና አትምጣ ከተባልክ ልትቀር ግዴታ ነው የሚሆነው። አለበለዚያ እኮ አንተ ጋር በሽታው ኖሮ አንተ ሳታውቀው ወስደህ ሌሎቹ ተበክለው ቢሞቱ አንተ ነህ ተጠያቂው ማለት ነው።
እሺ ጀዛከላህ ኸይር።
ባረከላሁ ፊክ፣ ጀዛከላህ ኸይር።
ወኢያኩም።
طيب السلام عليكم።
ሰላም አለይኩም።
عليكم السلام ورحمة الله።
አፍሪካ ቲቪ ነው።
አፍሪካ ቲቪ ነው። አዎ።
ጥያቄ ነበረኝ። አሳት
እሺ፣
ከሳውዲ አረቢያ ነው።
ችግር የለውም ከየትም ይሁን። እኔ ጋር አውራ።
አንተን ነው የምጠይቀው ወላ?
አዎ ጠይቅ ጠይቅ፣ አብሽራ፣ እኔው ልሞክር።
ኧረ ተው ተው ተው።
ምን ነው
ነው ወይ?
አዎ ችግር የለም ጠይቅ እስቲ። ምን ነው ጥያቄ?
ኧረ
ምንድን ነው ጥያቄ? ጠይብ እህቴ ጠይቅልኝ ብላይ ነው፣ ድበርቲ ማድረግ ይቻላል ወይ ብላለች። ዱበርቲ የሚባለው ነገር ይሄ ሴቶቹ ሰብሰብ ብለው ዱዓ እናደርጋለን ብለው የሚሰባሰቡበት ነው። ቢድዓ ነው። እንዲህ ያለ ዱዓ የለም። ሌላ እንደ ሽርክያት ቃል እንኳን ባይናገሩ፣ የተሳሳተ ቃል እንኳን ባይናገሩ በዚህ መልኩ ተሰብስቦ ዱዓ ማድረግ የተከለከለ ነው። በየግሉ ሁሉም ዱዓ ሊያደርግ ይችላል ባለበት ሁኔታ ሆኖ። ግን ዱበርቲ ደበርቲ እያሉ እንደዚህ ያለ መስራት በዱዓ ዓለም በዱዓ አስተምሮት ውስጥ እስላም እንዲህ ያለ አስተምሮት አላስተማረም። አባቴ ሙቶብኛል። እቤቴ አባቴ የሞተው ድንገት ነውና በፊት እንዳዳየ ሲያመው በረመዳን ያፈጠረባቸው ቀኖች አሉ። እናቴን ስጠይቅ ግን ስንት ቀን እንደሆነ አላውቅም፣ ሙምኪን 3 ቀን እንደሆነ አላወቅኩትም አለችኝ። እኔ ከ3 ቀን በላይ 6 ቀን ወይም ከዛ በላይ ብጾምለት ይደርስለታል ወይ? አዎ እንግዲህ በድንገት ስለሞተ ስንት እንደ ጾም አልነገረ፣ ስንት እንዳመለጠው አላወቅሽም። ከዚያ በፊት ግን ማጣራት ያለብሽ ለመጾም ቀዷ ለማውጣት ችሎ ነበር ወይ አባትሽ ከመሞቱ በፊት? ከዚያ በፊት ቀዷ ለማውጣት ችሎ ከሆነ የሞተው 3 ቀን ነው ከተባለ 4 ቀን ጹምለት፣ 3 ቀን 4 ቀን ሊሆን ይችላል ያለውን ጹምለት። ሰላም አለይኩም።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
አይዋ።
ጥያቄ ነበረ። የባሌ አያት አጅነቢ ይሆንብኛል እንዴ?
የባል
አያት
አይሆንብሽም። የባል አባት፣ አያት፣ አያት፣ አያት እስከ ላይ ድረስ የልጅ ልጅ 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 ለአንቺ አጅነቢ አይደሉም። ሐታ ከተፈታ እንኳን ከፈታሽው በኋላ እንኳን ተፈቶ ቢሆን እንኳን አጅነቢ አይሆኑም።
እሺ።
አሚን። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አፍሪካ ቲቪ ነው ሰር?
አዎ።
እሺ፣ ስሙ አንዳንዴ እዚህ ሳውዲ ላይ የሆነ ምግብ የሚያዞሩት ነገር አለ ማለት ነው፣ በሸሪካ አማካኝነት።
ተውሲል። አዎ፣ ይሄ ተውሲል እንትኖች።
አይዋ ተውሲል የሚሉት ማለት ነው።
አዎ።
ከዛ አንዳንዴ ያው በሸሪካው ይዘጋብናል እያሉ ይመልሱታል። ያ ምግብ ለእኛ ቢበላ ሐራም አይሆንም ወይ የሚለው ጥያቄ ፈልጌ ነው።
ለሸሪካው ምን ይሉኛል?
ከሸሪካ ወይም አንዳንድ የጠለበው ሰው ሳይቀበላቸው ይመልሳቸዋል። ያኔ መስመር ይዘጋባቸዋል፣ ሎኬሽን ምናምን። ለሸሪካው ምልክት ሲሰጡና ከዛ ደግሞ خلاص ያ ሸሪካ ምንም ማድረግ አይችልም ውሰዱትም የሚሏቸው ጊዜ አለ። ቤት ይዘውት ይመጣል።
ሸሪካውማ እሱ መልሱት የማይል ከሆነ ተጠቀሙበት ነው የሚላቸው።
አዎ፣ ስለዚህ ያኔ ችግር አይኖረውም ወይ?
ምንም ችግር የለውም። ምንም ችግር የለውም። ይሄ እኮ እነሱ ይህንን ሁሉ ሂሳብ አድርገው ነው የሚያሰሩትና አንዳንድ ደንበኞች ወዲያው አልደረስክም፣ በሰዓቴ ባልኩት ሰዓት ላይ አልመጣህልኝም ብለው ሊዘጉበት ይችላሉ። በዚህ ጊዜ ምንድነው የማደርገው በሚል ሸሪካው አምኖበት ነው ይሄንን የገባበትና ችግር የለውም።
ችግር ጀዛኩሙላህ ኸይር።
እሺ።
ሰላም አለይኩም አዲስ አበባ ወላ ኢትዮጵያ?
ሄሎ።
ሰላም አለይኩም። ተቋርጦባታል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ። አፍሪካ ቲቪ ነው?
አፍሪካ ነው። አዎ።
ጥያቄ ነበረኝ።
እሺ።
ጥያቄ የሆነ ጓደኛ የሆነ ባለፈው የሆነ ሚስት ከሚስቱ ተጣልቶ ማለት ነው።
ከሚስቱ ከራሱ ሚስት?
ከራሱ ሚስት ተጣልቶ ብዙ ጊዜ ተጨቃጭቆ ነበር።
ከዚያ?
ከዛ ተጨቃጭቆ ሽማግሌ ይህን ነገር ይዞት ነበር። ብዙ ጊዜ ወደ 2 ወር ምናምን በቃ ተጨቃጭቆ ማለት ነው። ከዛ ልጅቷ ብዙ ብር አላት ከሱ የሰራች ማለት ነው። ከዛ በቃ ሲጣሉ ልጅ አላገባትም እፈታታለሁ ብሎ ለራሷ በስልክ ደውሎ አልፈልገሽም ብሎ ነገራት፣ በስልክ ማለት ነው።
ፈትቼሻለሁ አላት።
አዎ ፈትቼሻለሁ ብሎ ነገራት
በስልክ። እሺ።
አዎ ምክንያቱ ያለው ምክንያት ደግሞ የሆነ በተኘበት የሆነ ስልክ እሷ የእሱን ስልክ አንስታ አማም አግብታ አስራለች። ከዛ ይሄንን ደግሞ ሲፈልግ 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 እሷ አልነገረችም። ከጀማ ተጣልቷል ይሄን ሲናገር ማለት ነው። ከዛ እሷም እየሰማች ነው ይሄን ነገር አልነገረችም። እኔ ነው ያደረኩት ምናምን ብላ አልተናገረችም እሷ ማለት ነው።
አልሙሂም በስልክ ፈታት። የተጣሉበት ነገር ብዙ ነገር ሊኖራቸው ይችላል። አንዱ ስልኩ ነው፣ ሌላም ሌላም። ግን ፈትቼሻለሁ አላት።
አዎ ፈትቼሻለሁ። ይሄንን ካወቀ ነው ያወቀ ቀን እሷ አስታርቁኝ ብላ ይሄ እንደሆነ ለጓደኛዋ ነገረች። እኔ ነው ያደረኩት ይሄንን ስልክ ብላ ይሄንን ነገረች። እሷ ደግሞ ለሱ ስትነግረው እሱ ደግሞ አና ወይ እስካሁን ለምን አልነገረችኝም ብሎ በቃ የዛኔ እሷ ደግሞ ስራ ቦታ ነበረች። ሁለተኛ ቤቴን እንዳትመጪ ለቅቄሻለሁ፣ ፈትቼሻለሁ ብሎ በስልክ ነገራት። ከዛ በኋላ አሁንም መጣች። እሷ ከስራ መጣች። ስትመጣም ከቤትም እንደዛ አለኝ አለች። እሷ ነች ያለችው። ደግሞ እኛ አናውቅም አላየንም ማለት ነው።
ምን አላት? ምን አላት እሷ ስትመጣ?
ፈትቼሻለሁ፣ በሶስት ፈትቼሻለሁ አለኝ አለች እሷ ማለት ነው። ለሽማግሌዎች እኮ ነው የምትናገረው እሷ ማለት ነው።
እሺ።
ከዛ 3 ጊዜ ብሎኛል አለች። ከዛ እሱ ይሄን ነገር ሽማግሌ ያዘውና ሲናገር ሽማግሌው ሲያወራ ሲያወራ ከዛ በኋላ ለልጅቷ ወደ 18,000 ሪያል ተወሰነላት። ለሷ የሰራችውን ብር ማለት ነው። የ2 ዓመት ምናምን ብር ነው። ከዛ በኋላ እሷን ደግሞ ስንት አለሽ በሱ ስንት ብር አለሽ ሲሏት እሷ 35,000 አለች። እሱን ተው ዝም በሉት አለ እሱ ሽማግሌው። አንተ ደግሞ እሷ ለእሷ ስንት አላት ብር ስንት ብር አላት የምታውቅ ነገር አሉት እሱን ማለት ነው። ከዛ እሱ ያ ወጪ ምንም ሳይወጣበት ምንም ምንም 18,000 ሪያል አላት አለ እሱ።
ያውም ሸሪካ እንትኑ ሳትጋራኝ ወጪ ሳትሳተፍ ነው አለ።
አዎ ምንም ነገር እንትን ሳይሉ በቃ 18,000 ሪያል ሰጥታኛለች አውቃለሁ፣ ግን ያው በሱ ወጪ ያለበት የሁሉ ነገር ወጪ አልተደረገበትም አለ። ከዛ እሷ ደግሞ ያለችው 35,000 ነው። ሽማግሌዎቹ ደግሞ በቃ የእሷን ዝም በሉት እሱ አልፈልጋትም ብሎ በራሱ ጊዜ ለሽማግሌዎቹም ያለ ነው። ይሄንን በእኛ እኔም ነበርኩ በሽማግሌዎች ቦታ ማለት ነው።
አሁን ጥያቄህ ምንድን ነው? ገብቶኛል። ጥያቄህ ምንድን ነው?
አሁን ጥያቄው ልገባልህ እኮ ነው እሱ መጨረሻውም ማለት ነው።
ቶሎ በል።
ከዛ ሽማግሌዎቹ 18,000 ይስጣት እሱ አላት ያለውን ብር ይስጣት ብሎ ወሰነ ሽማግሌው ማለት ነው።
እሺ።
እሱ ደግሞ ሲጠይቁት አልሰጠም አለ። ይሄንንም ብር አልሰጠም ከላስ አልሰጠም ብሎ እምቢ አላት። አሁን ሽማግሌው ተቆጥቶ ተለያየ። በቃ ሽማግሌው ሲኖር ሲኖር አስቦ ደግሞ እንደገና እፈልጋታለሁ ብሎ ተናገረ።
እሱማ ሶስት ፈቶ ምን ያደርጋል? ምን ይፈልጋታል? አለቀ እኮ።
አይ ያገባታለሁ ብሎ ወሰነ። እንትን ተመለሰ። ተመልሻለሁ እኔ እንደ ሶስት አላልኩም ብሎ እሱ ተናገረ። እንደገና ሌላ ሽማግሌ ያዘው ይሄን ነገር ማለት ነው። ከዛ በኋላ ሽማግሌዎች ተመልሰሃል ወይ? በቃ እኛ ወደ ሙጠዋ ጋር እንሄዳለን ብሎ ተናገሩ። ከዛ እኛ ሶስቱ ሽማግሌዎችን ወደ ሙጠዋ ላክ ናቸው። እነሱ ሄዶ እሱ ነው ያለው እንጂ እሷ ያለችው ያ ችግር የለም እሱ አላህን ፈርቶ
ሶስት አላልኳትም ካለ ችግር የለም ብለዋል ብለው ይሄንን እንትን ውሳኔ ይዞ መጡ እነሱ ማለት ነው።
እሷ ግን ሰምታለች። አዎ የሚሰማው በዳኝነት ውስጥ የሚሰማው እሱ ያለው ነው። ግን እንደሷ ደግሞ እንደ አላህ ሰምተዋለች ሶስት ጊዜ ሲፈታ ሶስቱን ስትስላት። ስለዚህ እሷ እሱ ጋር ልትቀጥል አይገባትም፣ ልትቀጥል አይገባትም። እንደ ኒካህ ፍርድ ቤት ብትሄድ ምስክር ስላላመጣች አስምለውም ምን ብለውም ማውጣት ካልቻሉ እሱ ያለውን ነው የሚቀበሉት። እሱ ግን አላህ ሊፈራ ይገባዋል። ሁለተኛ ይህንን ራሱ አልቀበልም እንኳን ካለ እሷ ከእሱ ጋር መኖር የለባትም። ምክንያቱም ሶስቱን ፈቶ በምስክር ባለመኖሩ ብቻ አስፈራርቶ ወይም አሸንፎ ለመኖር እያስገደደ ያለ ባል ስለሆነ ሽፍታ ነው፣ የሚበጃት አይደለም። የተወሰነ ውሳኔ ትክክል ነው። ያመነላትን ይስጣት። ከዚያ በኋላ ያለውን አላህ ዘንዳ ሂሳቡን ያገኛል። ጀዛኩም ላሁ ኸይረን። ጠይብ ጀዛኩም ላሁ ኸይር። ሰላም አለይኩም ኡስታዝ፣ አላህ ያቆይልኝ። ጥያቄ አለኝ። እኔ ያለሁት ሳዑዲ ነኝ። ከሀገራችን አፋርና ጋላ ይጋደላል። ድሮ አንስቶ ከመንግስት መፍትሄ የለም። እናም አሁን ገንዘብ አውጡ መሳሪያ መግዣ እያሉና ብናወጣ እንዴት ይታያል? ሱብሃንአላህ ሱብሃንአላህ። እናንተ አላህ ነፃ አውጥቷችሁ ከመጋደል ነፃ የሆናችሁ ሰዎች እንዴት ነው ለሚጋደሉ ሰዎች መሳሪያ ግዙ ብላችሁ የምትሰጡት? ይልቁንስ ከመሳሪያ ያለ የተሻለ ለምንድን ነው መፍትሄ የማታደርጉት? የዚህ አካባቢ ሰዎች ምናልባት ይሄ የት አካባቢ እንደሆነ አላቅም፣ እዚህ ሰሜን ወሎ አካባቢ ያለ ችግር ይመስለኛል። ይሄ በተለያዩ ፌስቡኮች ላይም ዋትሳፕ ላይም ጥያቄዎች ሲመጡልኝ ነበር። እንደዚህ ያሉ ነገሮች ላይ ፈጽሞ ልትሳተፉ አይገባም። አላህን ልትፈሩ ይገባችኋል። አንድ ምክንያት እናንተ ሁናችሁ ሰው የሞተ እንደሆነ እናንተ ናችሁ ተጠያቂዎች። ገዳዩ ብቻ አይደለም፣ ለመግደል ምክር የሰጠ፣ ለመግደያ መሳሪያ የገዛ፣ ያስተባበረ፣ አይዞህ ለምን ትፈራዋለህ እያለ ግፊት ያሳደረ ሁሉ ተጠያቂ ነው። ጀዛኩም ላሁ ኸይረን። የዛሬው ጥያቄያችን እዚሁ ላይ ያቆማል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ በሰላም አላህ ያቆየን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።